ስትጠቀሙ ማወቅ ያለባችሁ ስምንት ነገሮች። ማለት ያው በአሁን ጊዜ እንደሚታወቀው የወር አበባ ወይም period ማየት ከጀመራችሁት ጊዜ ጀምሮ ሞዴስ ትጠቀማላችሁ ተብሎ ይታሰባል። ነገር ግን አንዳንድ እህቶች ላይ በትክክል ካለመጠቀም የተነሳ ለኢንፌክሽን እና የቆዳቸው ላይ sensitive ከመሆኑ ሽፍታ የመጋለጥ ነገር አለ እና በዚህ ቪዲዮ ስትጠቀሙ ማወቅ ያለባችሁ ስምንት ነገሮችን አብረን እናያለን። አንደኛ፣ ሞዴስ መግዛት ያለባችሁ ከፋርማሲ ነው። ምክንያቱም ከአቀማመጡና ለፀሐይ ከመጋለጡ የተነሳ ሊያበላሸው ይችላል። Effectiveness ኡ ይሄ absorb የማድረጉ የመምጠጥ ባህሪውን ሊቀንሰው ይችላል። ሁለተኛ፣ expire date ኡን ማወቅ አለባችሁ። ምክንያቱም expired ያደረጉ ንጽህና መጠበቂያዎች የመምጠጥ አቅማቸውን ስለሚቀንስ እናም ደግሞ በትክክል የመያዝ stick የማድረግ ችግር ያመጣሉ። በተለይ ደግሞ ይሄ expired ያደረገው ለባክቴሪያ መራቢያ በጣም አመቺ ነው ማለት ነው። ሶስተኛ፣ ተመሳሳይ ሞዴስ መጠቀም የተሻለ ነው። ማለትም ከአንድ brand ወደ ሌላ brand መቀያየር አይመከርም። በቃ ከተስማማችሁ ያንኑ መቀጠል ነው። ምክንያቱም ከሰውነታችሁ ጋር ሁሉም ላይስማማና ወይም allergic ሊሆንባችሁና ሽፍታ ወይም የቆዳ ለውጥ ሊያመጣባችሁ ይችላል። እሱ ብቻ አይደለም፣ ለኢንፌክሽንም ሊያጋልጣችሁ ይችላል። ስለዚህ ካመጣ ወዲያውኑ ማቆም ያስፈልጋል። አራት፣ ሞዴስ ከማድረጋችሁ በፊት ቦታውን ማደራረቅ አለባችሁ በተቻለ መጠን። ያ ማለት ከታጠባችሁ በኋላ ቀለል ባለ ፎጣ ቦታውን ማደራረቅ ያስፈልጋል ማለት ነው። እርጥብነት በራሱ ለኢንፌክሽን ለተለያዩ ነገሮች ያጋልጣል። አምስት፣ የምትጠቀሙት ሞዴስ ከሆነ ያው normally pad ኡን ከሆነ ከ4 እስከ 6 ሰዓት ቢቀየር አሪፍ ነው። ነገር ግን ከ8 ሰዓት በላይ መጠቀም የለባችሁ። ለምን? የራሱ ደም በራሱ በጣም ለባክቴሪያ በጣም አመች። ስለዚህ በተለይ ከእንቅልፍ ስትነሱ መቀየር አለባችሁ። አለበለዚያ ለተጓዳኝ ችግሮች ያጋልጣችኋል። ስድስት፣ መቀየር ሲባል ከመሙላቱ በፊት መቀየር አለባችሁ። የግድ 4 ሰዓት 6 ሰዓት መጠበቅ አይኖርባችሁም። ማለት ወደ መጸዳጃ ቤት በምትሄዱበት ጊዜ ምን ያህል እንደሞላ መከታተል ያስፈልጋል። በአጠቃላይ የማይመች ስሜት ከመጣ ያው መለወጥ አለባችሁ ማለት ነው። አሊያ የመሽተትና ብሎም ለኢንፌክሽን እና ለአለርጂ ያጋልጣችኋል። ሰባተኛ፣ ያው የመጀመሪያዎቹ ሁለቱ ቀናት የወር አበባችሁ ሲጀምራችሁ ብዛት እንደሚኖር ማወቅ ይጠበቅባችኋል። ለዛ ያው ስራ የምትሄዱ ሰዎች ተጨማሪ መያዝ ይኖርባችኋል ማለት ነው። ትምህርት ቤትም እንደዛው። ስምንተኛ፣ የምትጠቀሙት ሞዴስ ወይም pad በቀን ከ6 እና ከዛ በላይ የሚያስቀይራችሁ ከሆነ ወይም ደግሞ በየ2 ሰዓቱ ለተከታታይ 3 ጊዜ ካስቀየራችሁ ቶሎ ሐኪም ማማከር ያስፈልጋል። ያው እንደ አጠቃላይ በቀን ከ3 እስከ 5 ሁኔታው ሊለያይ ይችላል። እሱ normal ነው። እንደ አጠቃላይ ምን አይነት ንጽህና መጠበቂያ እንጠቀም? አሁን ገበያ ላይ በየቦታው ያሉት የጎንዮሽ ጉዳት አላቸው ይባላል። እውነት ነው ወይ? የትኞቹ የተሻሉ ናቸው የሚሉትን በቀጣይ ቪዲዮ በሰፊው ይዤ